بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ የሀገሬ ልጆች፣ ውድ ወገኖቼ፣ በያላችሁበት ሁሉ አላህ ሰላም ያደርጋችሁ። እንዴት ናችሁ? ሰላም ናችሁ ወይ? الحمد لله رب العالمين። ኢንሻአላህ እንግዲህ ከብዙ መጥፋት በኋላ ዛሬ በዚህ ቪዲዮ ብቅ ብያለሁኝ። ከአሁን በኋላ ላለመጥፋት እሞክራለሁ بإذن الله تعالى። ዛሬ ይዤላችሁ የቀረብኩት ቪዲዮ ኢንሻአላህ ትወዱታላችሁ። እንግዲህ ለዚህ page አዲስ የሆናችሁ ኢንሻአላህ ሌላ ጊዜ ጥሩ ጥሩ ቪዲዮዎችን ስንለቅ እንዲደርሳችሁ subscribe አድርጉን። ይህንን ቪዲዮ ደግሞ ከወደዳችሁት ሌሎች ሰዎችም እንዲጠቀሙበት share፣ like በማድረግ ለሌላው እንዲደርስ አድርጉ። እኛንም አበረታቱን። ኢንሻአላህ የዛሬው ቪዲዮ በጣም ለየት ይላል ማለት ነው። እንደ ሌላ ጊዜ መድኃኒት ወይም ደግሞ ውበታችን እንዴት እንጠብቃለን የሚል ሳይሆን ሀገራችን ላይ ካለው ነባራዊ ሁኔታዎች ጋር የሚገናኝና አሁን እኛ ያለንበት አይነት ሁኔታና እንደዚህ አይነት ሰዎች ደግሞ እንደዚህ አይነት ቅን አስተሳሰብ፣ እንደዚህ አይነት ጥሩ ልቦና ያላቸው ሰዎች ኢትዮጵያ ውስጥ አሉ። መኖራቸውንም የማያውቁ እንዲያውቁ፣ መኖራቸውንም ደግሞ የሚያውቁ ደግሞ እንዲደሰቱ ይረዳል ማለት ነው። ስለዚህ ከሁሉም ነገር ደግሞ ሀገር ማለት ትልቅ ነገር ነው። በተለይ ይህንን ነገር ሀገር ካሉ ሰዎች ደግሞ ከሀገር ውጭ ያሉ ሰዎች የበለጠ ይረዱታል። ሀገር ማለት ምን ማለት እንደሆነ እውነቴን ነው የምላችሁ ሳላጋን ነው። ስለዚህ ወደ ታሪኩ ስገባ ሀገር አንድ ጊዜ ወደ ሀገር በሄድኩበት ጊዜ ነው ማለት ነው የገጠመኝን ገጠመኝ በትክክል እነግራችኋለሁ አጠር ባለ መልኩ ኢንሻአላሁ ተዓላ። ይህም ታሪክ ምንድን ነው? ቦሌ ድልድዩ ስር ታክሲ ይዤ ወይም ታክሲ ውስጥ ገብቼ እያለ በእድሜ ጠና ያሉ ከ50 እስከ 60 ዓመት የሚሆናቸው እናት ወደ ታክሲው መጡ። ከሾፌሩ ኋላ ቀጥታ ቁጫን፣ እሳቸው መስኮቱ አጠገብ፣ እኔ ወደ ከበሩ አካባቢ ቁጫልን። ሾፌሩ ማን ነው? ይቅርታ፣ ወያላው ከታክሲው ጋር አብሮ የሚጓዘው ወያላ እዛ አካባቢ የሚገኙ ወያላዎች ውስጥ በእድሜ አነስ ያለ ልጅ ጠርቶ ታክሲውን እየጠራ እንዲሞላለት በጊዜያዊነት ቀጠረው ማለት ነው። ይህ ልጅ እድሜው ከ8 እስከ 10 ይሆናል። አሁን የተቀጠረው ወያላ በጊዜያዊነት። ከዛ እየጠራ እየጠራ እያለ የስራ ሰዓት ስላልነበረ ታክሲው ቶሎ ቶሎ አልሞላም። ስለዚህ ዋናው ቋሚው ወያላ ማለት ነው ያንን ልጁን ለምንድነው ቶሎ ቶሎ ማትጠራውና ቶሎ ቶሎ የማትሞላው ብሎ ጭንቅላቱን በኩርኩም መታው ማለት ነው። በእርግጥ መሆን አልነበረበትም። ልጁ እየጠራ ነው። ለማንኛውም እንግዲህ ልጁ እንግዲህ ሲኮረኩመው፣ ወያላው ሲኮረኩመው፣ ይሄ የተኮረኮመው ልጅ እድሜው ከ8 እስከ 10 ዓመት ይሆናል ብያቸዋለሁ። ሮጥ አለና ራቅ ብሎ እናቱን ሰደበ። የዚህን ወያላ የቋሚውን ወያላ እናት ሰደበ ማለት ነው። በብልግና ሰድቦ ሸሽቶ ያ ሊመታው ሲሮጥ ያ ደግሞ ሸሽቶ ሄደ። እኚህ ካጠገቤ የነበሩ እናት ከመቼው እንደው ተስፈንጥረው ከመቼው መሬት እንደወረዱ እውነቴን ነው የምላችሁ ማስታውሰው ነገር የለኝም። ከዛ ልጁን የተወሰኑ ርቀት ድረስ ሄደው እሱ ትንሽ ራቅ ብሎ ሄዷል። ያኛው ስላባረረው ና ና ና ና ብለው ጠሩት። ሰው ሁሉ ጉድ ብሎ ነው የሚያየው። ታክሲ ውስጥ ያለው ሾፌሩ፣ ረዳቱ፣ ተሳፋሪው፣ እዛ ልስጥሮ ሁሉም ጉድ ብሎ ነው የሚያየው። ምክንያቱም ይሄ አንደኛ ህፃን ልጅ ነው፣ ሁለተኛ ወያላ ነው፣ ሶስተኛ ነገር ደግሞ እሳቸው ትልቅ ሴትዮ ናቸው፣ ልጃቸው አይደለም። እንዴት ነው በዚህ አይነት አጠራር ና ብለው እንደ እናቱ የሚጠሩት? ሰው ተገርሟል። ያኔ ምን ማለት ነው? ምንድን ናቸው እኚህ ሴትዮ? በሴትዮ በቃ መገረም።
ማለት ነው። ለማንኛውም ና ና ና ና ና አሉት። ወላሂ ነው ምላችሁ፣ ይህ ልጅ እንዴት ብዬ እንደምነግራችሁ በጣም በጣም ያደነኩት፣ አላህ ትልቅ ደረጃ ያደርሰው። ይህ ልጅ እጁን ወደኋላ አጣምሮ፣ ወደኋላ እጥፍጥፍ አድርጎ፣ ልክ እንደታሰረ ከኋላ እንዳሰሩት ነገር አድርጎ እጁን፣ አቤት እማማ፣ አቤት ማዘር፣ ና ብዬሃለው ና። እሳቸው በኃይል ኃይል በተሞላበት ቁጣ ትዕዛዝ፣ ና ብዬሃለው ና፣ እሺ ማዘር እያለ መጣ። ይገርማል። መጣ። ሲመጣ በዓለም እናቶች ስም እግሬ ላይ ወድቀህ እግሬን ስማ ይቅርታ ጠይቅ አሉት። በዓለም እናቶች ስም እግሬ ላይ ወድቀህ፣ እግሬ ላይ ተንበርክከህ፣ እግሬ ላይ ተደፍተህ ይቅርታ ጠይቅ፣ እግሬን ሳምና ይቅርታ ጠይቅ አሉት። ልክ እንዳሉት እሺ ማዘር፣ እሺ ማማ ብሎ እጆቹን ወደ ኋላ የጥፍኝ እንደታሰረ እጆቹን ወደ ኋላ እንደዚህ ጣላልፎ እሺ ብሎ እጁን እንኳን መሬት ሳያስነካ በንብርክኩ መሬት ተደፍቶ፣ እግራቸው ላይ ተደፍቶ ይቅርታ በል፣ ይቅርታ እማማ፣ ይቅርታ ማዘር እያለ እያለ ማለት ነው። እግራቸው ላይ ተደፍቶ ሲም ያለው ብሎ እንኳን አልተነሳም። እዛው ተደፍቶ እግራቸው ላይ ጸጥ። እሳቸው ይናገራሉ በቁጭት፣ እንዴት እናት በወለደችበት፣ ባረገዘችበት፣ ባማጠችበት፣ አፈር ድሜ በልታ ባሳደገችበት እንዴት ነው በየመንገዱ በየታክሲ ተራው የምትሰደበው? ምን አመጣት እናቱን እዚህ? ለምን ራሱን አትሰድበውም? የመታህ እሱን ለምን አትሰድበው? ስድብ የሚገባው ለሱ ነው እንጂ ለእናት ቤት ላለችው እናቱ ናት እንዴ? ለምን እናቱን ትሳደባለህ? እሱ እንግዲህ እግራቸው ላይ ተደፍቶ ነው ያለው። ውድ ወገኖቼ፣ መጨረሻ ላይ ተናግረው ቁጭታቸው ሲበቃቸው ሁለተኛ እናት የማንም ሰው እናት እንዳትሳደብ፣ ምን ባጠፋች እናት ባሳደገቻችሁ፣ ባበላቻችሁ፣ ባጠጣቻችሁ፣ በወለደቻችሁ፣ ባረገዘቻችሁ፣ በቃ ከሀ እስከ ፓ ለእናት ያላትን ቦታ ሁሉ ገልጸው ያላ በቃ ተነስ አሉት። ተነስ፣ ይቅርታ አድርጌልሃለሁ፣ ተነስ። አስቡት፣ ስንቶቻችን ነው ስንቶቻቸው ናቸው አሁን እናቶች ወልደው ልጆቻቸውን በአግባቡ እንኳን እንደዚህ አይደለም መጥራት፣ ሲጠሩ እንኳን አቤት ሚላቸው የሌለ። ከልጁስ ምን ያህል ነው የተማራችሁት? ከሳቸውስ ምን ያህል ነው የተማራችሁት? እኔ ተምሬበታለሁ። እኔ አይደለም እዛ ጋር የነበሩ መጀመሪያ የሚገረሙ የነበሩ ሰዎች ሴትዮዋን ምን አይነት ሴትዮ ናት እቺ፣ ምን ተከብራ አትቀመጥም የሚሉ የነበሩ ሰዎች ልጁንም አመስግነው እሳቸውንም አክብረው ትምህርት ሁሉም ወስደው ቁጭ አለ ማለት ነው። ሴትየው እኚህ እናት ወደ ቦታቸው ተመልሰው እንግዲህ እያወሩ እንዴት እናት ትሰደባለች፣ እንዴት እንደዚህ ይሆናል፣ በጣም በቁጭት እያወሩ እንግዲህ ከአጠገባቸው እኔ ነኝ ያለሁት ብያቸዋለሁ። እኔን ነው የሚያወሩት። ታክሲም ውስጥ ያለው ሰው እንግዲህ በተጋባዥነት እየሰማ ነው። እኔን ሲያወሩኝ አንቱ እያሉ ነው የሚያወሩኝ። እኔ በጊዜው የልጅ ልጃቸው ነው የምሆነው። አንቱ እያሉ እያወሩኝ እንግዲህ ታክሲው ሞላ፣ ጉዞ ቀጠልን። እየሄድን ወደ ወሎ ሰፈር ከመድረሳችን በፊት በእኔ እድሜ ያለች ልጅ ታክሲ አስቆመችና ገቢና ክፍት ቦታ ነበረና ገቢናው ላይ ገባች።
እንግዲህ እኔ ደግሞ አንቱታው ደስ አላለኝም። አንደኛ አይገባኝም ከሳቸው እድሜ አንጻር፣ ሁለተኛ አንቱ የሚባል ሰው አይደለሁም፣ ሴትነቱም አለ። እሷን ሳገኝ ማዘር እኔ እኮ የእሷ እኩያ ነኝ፣ አንቱ የሚባል ሰው አይደለሁም አልኩኝ። እንግዲህ ቁጥር አንዱን ትምህርት ቦሌ ድልድይ ላይ አልፈነው ነበረ። አሁን ቁጥር ሁለቱ ትምህርት ደግሞ ከኔ ጋር ሊጀምር ነው። ልብ ብላችሁ ስሙ ወገኖቼ፣ ይጠቅማችኋል፣ አይጎዳችሁም። እውነቴን ነው የምላችሁ። ከዛ ዝም በይ አሉ። እንግዲህ አንቱ ብለው ነው የሚያናግሩኝ። አሁን ግን ዝም በይ አንቺ የልጅ ልጄ እንደምትሆኝ፣ ልጄ ሳትሆኝ የልጅ ልጄ እንደምትሆኝ አላውቅምና ነው ወይስ የቤተሳነኝ መሰለሽ እንዴ? እኔ እኮ አንቱ እምለው አንቺን አይደለም፣ አንቱ እምለው እኮ ልብስሽን ነው። ልብስሽ ሃይማኖትሽን ይገልጻል። ልብስሽ ሃይማኖትሽን ስለሚገልጽ ልብስሽን ነው አንቱ እምለው። ሃይማኖትሽን ደግሞ አንቱ እምለው ሃይማኖቴ አይደለም፣ ግን ሃይማኖት አለኝ። ሃይማኖቴን ስለማከብር ሃይማኖትሽን አከብራለሁ። እስቲ እኛን አስቡ። እስቲ እኝን እናት አስቡ። አልጨረሱም። ትሰሚያለሽ ልጄ ያሉ፣ አንቺ የልጅ ልጄ ነሽ። እንደዚህ አይነት ልብስ ለብሰሽ በእንደዚህ አይነት አለባበስ እንደዚህ አይነት ልብስ ውስጥ ገብተሽ ማንነትሽ የተሳነኝ አይምሰልሽ፣ እድሜሽ የተሳነኝ አይምሰልሽ። እማከብረው ልብስሽን ነው። ልብስሽ ሃይማኖትሽን ይገልጻል። እኔ የማከብረው ሃይማኖትሽን ነው። እየደጋገሙ ነው የሚናገሩት። አንቺ ደግሞ ሃይማኖትሽ ይሄንን አለባበስ ስለሚያዝሽ ይሄንን አለባበስ ለብሰሻል። ስለዚህ ለዚህ ነው አንቱ እምልሽ። አለባበስሽን ነው አንቱ እምለው፣ ሃይማኖትሽን ነው አንቱ እምለው፣ ልብስሽን ነው አንቱ እምለው። ያናስ እናንተ ወገኖቼ እስቲ ይሄንን አነጋገር እስቲ እንስማው፣ እስቲ ስሙት። እስቲ አሁን ካለንበት ነባራዊ ሁኔታ አምጥተን እስቲ እናገናኘው ይሄንን ንግግር። እንግዲህ ሀገራችን ላይ ኢትዮጵያ ሃይማኖት የለኝም የሚል ሰው አለ እንዴ? የለም። የፈለገው በድንጋይ ይመን፣ የፈለገው በፈለገው ነገር ይመን፣ ግን ሃይማኖት አለኝ ነው የሚለው አይደለም እንዴ? እኚህም ሴትዮ ሃይማኖቴ ነው ብለው የሚናገሩት ሃይማኖቴን ስለማከብር የሰውን ሃይማኖት አከብራለሁ እያሉ ነው። እኔን የልጅ ልጃቸውን ሃይማኖቴን ስላከበሩ አንቱ እያሉ ያናግሩኛል። ሃይማኖቴንም እንደሚያከብሩ ይነግሩኛል። አልጨረሱም። እኛ ሀገራችን ኢትዮጵያ ድሮ ሁለት ሃይማኖት ብቻ ነው የነበረው፣ እስልምናና ክርስትና። ተዋደውና ተከባብረው ነው የሚኖሩት። እኔ ጎንደሬ ነኝ። ጎንደር ላይ እስላምና ክርስቲያን ተከባብሮ ተዋዶ ነው የሚኖረው። ያለው ለሌለው ሰጥቶ፣ ያለው ለሌለው ሰጥቶ፣ አንተ ትብስ አንቺ ትብሽ ተባብለን በሰርጉ፣ በድግሱ፣ በለቅሶ፣ በቡናው፣ በጉርብትናው፣ በምኑ እንደዛ ሆነን ነው ተከባብረን ነው የኖርነው። ተከባብረን ነው ያለነው። እርስ በራሳችን እንዲህ ተከባብረን አንዱ የአንዱን ሃይማኖት አንዱ የአንዱን ሃይማኖት አክብሮ፣ እስላሙ የክርስቲያኑን ሃይማኖት አክብሮ፣ ክርስቲያኑ የሙስሊሙን ሃይማኖት አክብሮ፣ ሃይማኖታችን የተለያየ ቢሆንም እኛ ግን ተዋደንና ተከባብረን ነው የምንኖረው አሉኝ። እንግዲህ እኚህም ሴትዮ ኢትዮጵያዊ እኛም ኢትዮጵያዊ፣ እሳቸውም ሃይማኖት አለኝ ብለው የሰውን ሃይማኖት እንደዚህ የሚያከብሩ፣ አሁን ደግሞ ሰዎች ሃይማኖት አለኝ ብለው መስጊድን አቃጥለው የሚጨፍሩ። እኔ ግን እንግዲህ ከኚህ ሴትዮ ወይም ከኚህ እናት ይሄንን እንግዲህ ተምረናል። እኔ ግን የምጠይቀው እስቲ እኚህን እናት የመሰሉ ሰዎች ባሉባት ሀገር ሰዎች መስጊድ አቃጥለው ሲጨፍሩ አይደለም መስጂድን በጅምላ ሲያቃጥሉ እንደዚህ አይነት ሰዎች እንደው ሕሊናቸው ማነው ቀልባቸው አይሰበርም? አያማቸው? እውነት ያማል፣ ያማል። እንደዚህ አይነት ሰዎች እኔ ከኚህ እናት ብዙ ነገርን ተምሬያለሁ። ግን አሁን ባለንበት አይነት ሁኔታም ቢሆን ግን ኢትዮጵያ እንደኚህ አይነት እናቶች፣ እንደኚህ አይነት አስተሳሰብ ያላቸው ሰዎች፣ እንደዚህ አይነት ንጹህ አስተሳሰብ ያላቸው ሰዎች እንደሚኖሩ አስተምረውኛል ማለት ነው። ምንም ያህል ቁጥራቸው ያነሰ ቢሆንም። ስለዚህ እንግዲህ እኔ ይሄን ያህል ብዙ ነገር ተምሬያለሁ። ከዛ ከህፃኑም ልጅ ተምሬያለሁ። ከሳቸው እንግዲህ አንድ ትምህርት አይደለም ብዙ ትምህርት ተምሬያለሁ። ምን አይነት አንድ ሰው እኛ በሃይማኖታችን አንድ ሰው መጥፎ ነገርን ካየ በእጁ ያስወግደው፣ በእጁ ማስወገድ ካልቻለ ማነው በምላሱ ያ ነገርን ማስቆም አለበት፣ መከልከል አለበት፣ ወይም በእጁ መከልከል አለበት። ያ ነገር ካልሆነ በእጁ መከልከል ካልቻለ፣ በምላሱም ተናግሮ ያንን ነገር መከልከል ካልቻለ በቀልቡ ደግሞ ጠልቶ መተው አለበት። ይህ የኢማን ደካማነት ነው። ከሶስቱ ውጭ ግን መሆን የለበትም። አንድ መጥፎ ነገርን አይቶ ምን ቸገረኝ ብሎ ዝም ማለት የለም። ግን እኚህ ሴትዮ ግን እኔ እውነቴን ነው የምላችሁ ሁሉን ነገር በአፋቸው ተናግረው ብቻ በተግባር ነው ሁሉን ነገር አሳይተው ያለፉት። እንግዲህ ሃይማኖት አለኝ የሚል ሰው ይህ ነው ማለት ነው። ምንም ሃይማኖቱ የተለያየ ቢሆንም ቅድም እንዳልኩት በድንጋይም ይመን አንድ ሰው ሃይማኖት አለኝ እስካለ ድረስ፣ ለምሳሌ ወደ ሂንድ አካባቢ ወደ ሂንዶች በወይፈንም ያምናሉ፣ በአይጥም ያምናሉ፣ ሌላው እንኳን ቀርቶ በእሳትም ያምናሉ። ማንም ሰው በፈለገው ነገር ይመን ሃይማኖት አለኝ እስካለ ድረስ አንዱን ጎትቶ ሰው እንዴት ይደሰታል? ህልና ሃይማኖት እንኳን ሃይማኖት ትልቅ ነገር እኮ ነው ለሰው ልጅ። ሃይማኖት ትልቅ ነገር ነው። ሰው እንኳን በሃይማኖት አይደለም በፖለቲካ ይመራል አይደለም እንዴ? ፖለቲካ ሰው ሰራሽ ነው። ሃይማኖት ግን ከሰማይ የመጣ ማንም የራሱ እምነት እንግዲህ ሁሉም ከሰማይ ሃይማኖቴ ከሰማይ የመጣ ነው ብሎ ነው የሚያምነው አይደለም። በዛ እንኳን አይደለም የሰው ልጅ እንኳን በአሁኑ ጊዜ በፖለቲካ እንኳን ይገዛል፣ ለፖለቲካ እንኳን ይገዛል ማለት ነው። እንኳን ስለ ሃይማኖት፣ ሃይማኖት ትልቅ ነገር እኮ ነው ለሰው ልጅ። ሃይማኖት ለሰው ልጅ ህይወት ነው ማለት ነው። እንዴት ነው ሃይማኖት ትልቅ ነገር ሆኖ ሳለ ህልና ያለው ሰው እንዴት ነው ሰውን ጎትቶ የሚደሰተው? እሳትን የመሰለ ነገር ጎረቤቱ ላይ እሳትን ለኩሶ እንዴት ይደሰታል? እሳትን ንብረትን የመሰለ ነገር መስጂድ ማለት እኮ የጦር ቦታ አይደለም፣ የጦርነት ቦታ አይደለም። ሃይማኖቱ ቢለይም የጦርነት ቦታ አይደለም። እኔ ልጅ ሆኜ አንድ ሴትዮ ሲናገሩ ኦርቶዶክስ ናቸው እንግዲህ ይኑሩ ይሙቱ አላውቅም። ዝናብ ጠፍቶ እነኚህ ሙስሊሞች እንደ ሌላ ጊዜ ጾም አይጾሙም እንዴ? ሰላት አይሰግዱም እንዴ? ዝናብ እንዲዘንብ ይሉ ነበር። እንግዲህ ምንም ይሁን ሃይማኖቱ የተለየም ቢሆን መስጂድ የጦር ካምፕ ያለበት ቦታ ወይም ወታደር የሚሰለጥንበት ቦታ አይደለም። ለጦር ወታደር መሳሪያ መዞ የቆሙበት ቦታ አይደለም። የአምልኮ ቦታ ነው። እንደዚህ አይነት ቦታ ማቃጠል ማለት ምን ማለት ነው? ሆን ብሎ እንደዛውም ደግሞ መጨፈር፣ ከቦ መጨፈር ህልና ሃይማኖቱን አይደለም፣ ህልና ምን ያህል ቢዘቅጥ ነው። በነገራችን ላይ እስልምናን ለማጥፋት ተብሎ የሚደረግ ከሆነ እስልምና ትንሽ ጉዳት በደረሰበት ሰዓት እንደ አሸን ይፈላል። ምክንያቱም አንድ ችግር በደረሰበት ሰዓት ወደ እስላም የሚገቡ ሰዎች ቁጥራቸው የበዛ ነው። ይሄ ሀገር ያወቀው ፀሐይ የሞቀው ነገር ነው። ሌላው ደግሞ በአንድ ሀገር ላይ አንድን ሃይማኖት አጥፍተን እኛ እንኖራለን ማለት ምን ማለት ነው? እንደዛ የሚባል አባባል ካለ አንዱን ሃይማኖት ጎድቶ አንዱ ሃይማኖት በደስታ ነው የሚኖረው ወይስ በሰቀቀን ነው የሚኖረው? ነገ በእኛስ ምን ይፈጠራል ብሎ ነው የሚኖረው ወይስ በደስታ ነው ተኝቶ ነው የሚያድረው? ይሄ ያቃጠሉ ሰዎች ህልናና ልቦና ያውቀዋል። እንደዚህ አይነት ተንኮል የሚሰሩ ሰዎች እንኳንስ እንደዚህ አይነት ነገርን አይደለም አንድን ሰው ከአንድ ሰው አንድ ሰው እንኳን ተጋጭቶ ጥሩ እንቅልፍ እንኳን አይተኛም፣ ጥሩ ልቦና ላለው ሰው። ስለዚህ እስልምና ከሆነ በተጎዳ ቁጥር እስልምናን ለመጉዳት የሆነ ሰው እጁን በሰነዘረ ቁጥር እስልምና ከነበረው በላይ የበለጠ over ቁጥሩ እየጨመረ ይሄዳል እንጂ ቁጥሩ አይቀንስም። ቢጨምር እንጂ እጥፍ ነው የሚጨምረው። ስለዚህ እኔ ከኚህ እናታችን የበለጠ ምክርም የለኝም።
ልብ ያለው ልብ ይበል ነው።
እውነት ለመናገር ልብ ያለው ልብ ይበል። እንግዲህ ለዛሬ ያው ይህን ነበር ይዤላችሁ የቀረብኩት። በሚቀጥለው ጥሩ ነገር ይዤላችሁ እቀርባለሁ። ይህም ለሰራበትና ለተጠቀመበት ሰው የስራ እድል የሚሆንና ለጤንነት ጠቃሚ የሆነ ነገር በሚቀጥለው ቪዲዮ አቀርብላችኋለሁ። ኢንሻአላህ ይህንን ቪዲዮ ለሌሎችም እንዲደርስ share አድርጉት። ከልብ ወይም ልባችሁን ሰጥታችሁ ስለተከታተላችሁን፣ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁኝ ከልብ አመሰግናለሁ። ለዛሬው በዚሁ አበቃለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።